በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የእግዚአብሔር ቤተሰቦች እንኳን ለ2018 ዋዜማ በሰላም አደረሳችሁ እያልሁ ዛሬ ይዤላችሁ የቀረብኩት መርሃ ግብር የዓመቱ የ2018 ዓመት መጀመሪያ የ2017 ዓመት መጨረሻ ላይ እነሆ በእግዚአብሔር ቸርነት ደርሰናል። እነሆ ዛሬ ደግሞ 2018 መባቻ ላይ ያለው በዓል ማለትም ዮሐንስ ብለን የምናከብረው በዓልና የዘመን መለወጫ ምን አገናኛቸው የሚለውን መርሃ ግብር ይዤላችሁ ቀርቤያለሁ። እኔ ታናሽ ብላቴና ሲሆን እግዚአብሔር በገለጸልኝ መጠን ትንሽ ነገር እነግራችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እኔ መምህር መጽሐፉ እባላለሁ። ስሜን ለማታውቁኝ አዲስ የሆናችሁ subscribe አድርጉ። እንግዲህ መስከረም 1 ቀን 2 ቀን፣ የመጀመሪያው ቀን ቅዱስ ዮሐንስ የታሰረበት ቀን ነው። ሁለተኛው ቀን ደግሞ ቅዱስ ዮሐንስ አንገቱን በሰማዕትነት የተቆረጠበት ቀን ነው። በዚህም ምክንያት ይህ የዘመን መለወጫ በዋናነት የሚታወቀው ቅዱስ ዮሐንስ እየተባለ ይታወቃል። ቅዱስ ዮሐንስ በተለይ በገጠሩ ማህበረሰብ ዮሐንስ ቅዱስ ዮሐንስ ደርሷል፣ የቅዱስ ዮሐንስ በዓል እየተባለ ይከበራል ማለት ነው። እንዴት ተገናኙ? ቅዱስ ዮሐንስና አዲሱ ዓመት ምን አገናኛቸው? በአንድ ላይ ሊከበሩ የቻሉበት ምክንያት እንዴት ነው የሚለውን ነው ይዤላችሁ የቀረብኩ። እንግዲህ ካጠፋውን ደግሞ በ comment አስተካክሉኝ። ነቢየ እግዚአብሔር ነቢዩ ኢሳይያስ በምዕራፍ 40 ቁጥር 3 ላይ እንዲህ ሲል ይናገራል። ቃለ ዐዋዲ ዘይሰብክ በገዳም ወይብል ጺሑ አፍኖቶ ለእግዚአብሔር ወአርዩ መጽያሕቶ። የአዋጅ ነጋሪ ቃል፣ በምድረ በዳ የሚናገር የአዋጅ ነጋሪ ቃል፣ መንገዱ ጥረጉ ጥርጊያውንም አቅኑ እያለ የሚናገር የአዋጅ ነጋሪ ቃል እነሆ እያለ ነቢየ እግዚአብሔር ነቢዩ ኢሳይያስ ዮሐንስ ከመወለዱ ከብዙ ዓመታት በፊት ይህን ቃል ተናግሮት ነበረ። ቅዱስ ዮሐንስም በዚህ ትንቢት ተነግሮ በብስራተ መልአክ ተነግሮ በብስራተ መልአክ እናቱ ኤልሳቤጥ በብስራት ተነግራ ወንድ ልጅ ትወልጃለሽ ተብላ ተበስራ ቅዱስ ዮሐንስ ተወለደ። እድገቱ እኔ የሚገርመኝ እድገቱ ነው። እድገቱ በበረሃ ነው። በበረሃ ተሰደው እያሉ በሕፃንነት ዘመኑ እናቱ ኤልሳቤጥ ጥለው በረሃ ላይ ሞተች። ቅዱስ ዮሐንስም የሚያደርገውን አጣና ዘመዱ ወንድሞቹና እህቶቹ አባቱ እናቱ ያደረጋቸው የጫካ አራዊትን ነበር። እግዚአብሔር ከእርሱ ጋር ስለነበረ የጫካ እንስሳቶች የጫካ አራዊቶች ወንድም እህት ሆኑትና ምግብ የሚቀልቡት የሚጠጣ ነገርም የሚያጠጡት እነሱ ሆኑ። እግዚአብሔር በጫካ እህት ወንድም አዘጋጀለትና በዛ አደገ። ቅዱስ ዮሐንስ በ30 ዘመኑ በዛ በዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ እንዲህ እያለ መጣ። ምን እያለ? ማቴዎስ ወንጌል ምዕራፍ 2 ቁጥር 1 ስንጀምር እንዲህ ስል እናገኘዋለን። ወውእቱ መዋዕል በጽሐ ዮሐንስ መጥምቅ እንዘ ይሰብክ በገዳም በገዳመ ይሁዳ ዘዮርዳኖስ። ዮሐንስ ወንጌል ላይ ምዕራፍ 2 ላይ ቁጥር 1 ስናየው በዚያ ዘመን አለ፣ በዚያ ዘመን የይሁዳ አውራጃ በምትሆን በይሁዳ ምድረ በዳ ዮሐንስ እየሰበከ መጣ። አያችሁ፣ ይገርማል። በምድረ በዳ እየሰበከ ጫካ ውስጥ እኮ ነው ያለ። ጫካ ውስጥ ነው ያደገ እድገቱ። አሁን ወደ ከተማ እየገባ ነው ቅዱስ ዮሐንስ። መቼ ነው? በዚህ በመስከረም ወር አሁን በምንገባበት በአዲሱ ዓመት። አያችሁ፣ በአዲሱ ዓመት ላይ እየሰበከ መጣ። ስብከቱ ምን ነበረ ካልነ ምን ይመስላችኋል? ስብከቱ ነስሑ እስመ ቀረበት መንግስተ ሰማያት፣ መንግስተ ሰማያት መንግስተ እግዚአብሔር ቀርባለችና ንስሐ ግቡ። መንግስተ ሰማያት በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና ንስሐ ግቡ እያለ በዚያ በይሁዳ ምድረ በዳ ቅዱስ ዮሐንስ መጣ ይለናል። ስለ ቅዱስ ዮሐንስ ኢየሱስ ክርስቶስ ራሱ መስክሮለታል።
በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ እንዲህ ይላል፣ አልቦ ዘየዐብዮ እምትውልደ አንስት ለዮሐንስ። ኢየሱስ ክርስቶስ እኮ ራሱ ዮሐንስን ሴቶች ከሚወልዷቸው ልጆች ዮሐንስን የሚበልጠው ከቶ የለም ብሎ ኢየሱስ ክርስቶስ ተናግሮታል፣ መስክሮለታል። ዮሐንስን የሚተካ ልጅ የለም፣ ዮሐንስን የሚመስል ልጅ የለም፣ በክብር ከዮሐንስ የሚበልጥ ልጅ የለም ብሎ አካላዊ ቃል ኢየሱስ ክርስቶስ ተናግሮለታል። ማቴዎስ 11 11 ማየት እንችላለን። ይህ እንደዚህ ብሎ የተመሰከረለት ዮሐንስ ነው። እንግዲህ ንስሐ ግቡ የእግዚአብሔር መንግስት ቀርባለችና፣ የእግዚአብሔር መንግስት በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና ንስሐ ግቡ እያለ በዚያ በምድረ በዳ እየሰበከ ሲመጣ ይህን ቃል እኮ ነው ነቢዩ ኢሳይያስ የአዋጅ ነጋሪ ቃል፣ በዛ በምድረ በዳ የሚጮህ የአዋጅ ነጋሪ ቃል እያለ የተናገረው፣ አዋጅ አዋጅ እያለ፣ ወይብል ጺሑ አቡኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ ጥረጉ አለ ቅዱስ ዮሐንስ። ንስሐ ግቡ፣ የእግዚአብሔር መንገድም ጥረጉ፣ ጥርጊያውንም አቅኑ፣ ወአርዩ መጻሕቶ፣ ጥርጊያውንም አቅኑ አላቸው። ክርስቶስ ከመምጣቱ በፊት ማለትም ማስተማር ከመጀመሩ በፊት ቅዱስ ዮሐንስ እንዲህ እያለ ከጫካ ወደ ከተማ ገባ፣ እየሰበከው ገባ። ከጫካ የወጣበት ዓላማውም ለመስበክ ነው። አሁን እንደምናያቸው ከጫካ ወጥተው ወደ ከተማ ገብተው እንደሚያውደለድሉት አይደለም። ለቃል አጠቃቀሚ ይቅርታ፣ ግን አባቶች የሚያሰድቡ ስላሉ በእነሱ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ተከብራ እንድትኖር ያደረጉ አባቶችንም መተቸት እንደሌለብን በዚህ አጋጣሚ ልነግራችሁ ይገባል። እንደ ቅዱስ ዮሐንስ አይነቶች የቅዱስ ዮሐንስን ፈለግ ተከትለው ወደ ከተማ ለመስበክ የወጡት አባቶችም አሉ። ቅዱስ ዮሐንስ መንገዱን ጥረጉ ጥርጊያውንም አቅኑ እያለ በዚህ በአዲሱ ዓመት በመስከረም ወራት ወጣ። በዚያን ዘመን ስንት ዓመት ነው ካላችሁ ስለሸመገለ ነው ወጣትነቱ አልፎበታል እንዳትሉ 30 ዓመቱ ነው። ገና ሕፃን ሆኖ ነው እንዳትሉ፣ ኃጢአትን አላወቅም የኃጢአት መጣፈጥን አላወቅም ካላችሁ ኃጢአት ሲሰሯት ትጣፍጣለች፣ መጨረሻ ላይ ግን ትመራለች ይላል ቅዱስ መጽሐፍ። ቅዱስ ዮሐንስ ግን እሱን ሁሉ አይሸውም። ወጣት ነው፣ 30 ዓመት ላይ ነው ያለ። በ30 ዓመቱ ነው እንግዲህ ለመስበክ ከጫካ የወጣው ለመስበክ። ልጥ ነበር የሚለብሰው እኮ፣ ልጡን እየታታ ይለብሰው ነበር። ጥርጊያውንም አቅኑ ንስሐ ግቡ እያለ በአደባባይ ይሰብካል። ህዝቡም ተሰብስቦ ምን እናድርግ ወይ ደስ ሲል ይቃል ምን እናድርግ፣ ይህን ቃል ሰሙ ደስ ይለኛል። ምን እናደርግ ማለት ግን ምን እናደርግ ብቻ አይደለም፣ የሚታዘዙትን መስራት ታላቁን ስራ ሰሩት የሚባሉት የሚታዘዙትን ነገር ሲሰሩ ነው። ምን እናደርግ ይላሉ። ወታደሮች ይመጣሉ። ምን እናደርግ መምህር ሆይ ምን እናደርግ ይሉታል። ጸሐፍት ፈሪሳውያን ይመጣሉ። ምን እናደርግ ይሏቸዋል። በደንብ እያስተማረ ይሰዳቸዋል። የድሆችን ገንዘብ አትቀሙ፣ ሰውን በሐሰት አትወንጅሉ እያለ በኃይለ ቃል ያስተምራቸው ነበር። ኢየሱስ ክርስቶስ በዚህ ጊዜ 30 ዓመት ሊሞላው መንፈቅ ቀርቶት ነበረ። ቅዱስ ዮሐንስ እንግዲህ በዚህ ዘመን እንዲህ አድርጎ እየሰበከ መጣ። የሚገርማችሁ ይህ ዘመን ቅዱስ ዮሐንስ እየሰበከ የመጣበት ዘመን ዘመን መለወጫ ነበር። በዛን ሰዓት ዘመን መለወጫ ነው። ምን አይነት ዘመን ነው ካላችሁ እዛ በፊት የነበረው ዘመን እንዳሁኑ 12 ማለት ከጳጉሜን ጋር 13 ወር ሳይሆን 5500 ዘመን 5500 ዓመት ነበር የዘመን መለወጫ የተደረገው። 5500 ዓመት ያነው ሁሉ ወደኋላ አሁን አዲሱ ዓመት መጣ። እሱም ማለት አዲስ ኪዳን ዓመተ ምሕረት ነው። ወተባርክ አክሊለ ዓመተ ምሕረትከ፣ ለዘመናት በቸርነት ዓመታትን ታቀዳጃለህ። ቅዱስ ዳዊት በመዝሙር 64 ላይ በቸርነት ዓመታትን ታቀዳጃለህ ብሎ ትንቢት ተናግሮለታል። ኢየሱስ ክርስቶስ ዓመታትን እንዲህ አድርጎ አዲሱን ዓመት የቸርነቱን ዓመት ያቀዳጀበት ወርህ ነበረ መስከረም ወርህ። ቅዱስ ዮሐንስ የሰበከበት ወርህ። አያችሁ፣ የአሁኑ ዘመን መለወጫ እና ዮሐንስ የሚገናኙበት ለዚህ ነው። ቅዱስ ዮሐንስ የብሉይ ኪዳን መሻገሪያ፣ የአዲስ ኪዳን መግቢያ ነቢይ፣ ሐዋርያ፣ ሰማዕት ነው። የሐዋርያት የነቢያት መጨረሻ፣ የሐዋርያትና የሰማዕታት ደግሞ መጀመሪያ ቅዱስ ዮሐንስ ወልደ ዘካርያስ ወልደ ኤልሳቤጥ ነው። አያችሁ፣ 5500 ዘመን ያለፈበት፣ አሁን ያለንበት 2017 ዓመት የጀመረበት፣ ይህኛው ዓመተ ምሕረት ያኛው ዓመተ መከራ፣ ዓመተ ኩነኔ፣ ዓመተ ፍዳ ያለፈበት ዓመተ ምሕረት የገባበትን ብስራት እያበሰረ የመጣ ማን ነው ካላችሁ ቅዱስ ዮሐንስ ወልደ ዘካርያስ ነው። አዲሱ ዓመትና ቅዱስ ዮሐንስ የሚያገናኛቸው ነገር ይህ ነው። ዛሬም ድረስ ሊቃውንተ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይችን ቀን ታላቅ ዕለት አድርገው እግዚአብሔርን ሲያመሰግኑባት ያድራሉ፣ ይውላሉ። ቅዱስ ዮሐንስ ተብሎ ተሰይሞ የዘመን መለወጫው ቀን አያችሁ። እንግዲህ ወደ መስከረም ስንመጣ ደግሞ ቅዱስ ዮሐንስ እንዲያ ሆኖ መሸጋገሪያ ከሆነ፣ የሰማዕታትን መጀመሪያ የነቢያት መጨረሻ ሆኖ አዲስ ዘመንን ሰብኮልናል። ይኸውም አዲስ ዘመን ሲሰብክ ንስሐ ግቡ፣ ጥርጊያውንም አቅኑ፣ የእግዚአብሔር መንገድ ጥርጊያውንም አቅኑ እያለ ኢየሱስ ክርስቶስን እራሱን መንገዱን እየጠረገለት፣ ከዛ ኢየሱስ ክርስቶስ መጨረሻ ላይ ሲመጣ በአካል የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የእግዚአብሔር በግ እነሆ፣ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እያለ ቅዱስ ዮሐንስ በዓይኑ እያየ ኢየሱስ ክርስቶስን መስክሮለታል። ይኸውም የብሉይ ኪዳን መጨረሻ የአዲስ ኪዳን መግቢያ፣ አዲሱ ዓመት፣ አዲሱ የምህረት ዓመት የታወጀበት ዕለት ቅዱስ ዮሐንስ የነበረበት ወርህ ነው። መስከረም 1 ቀንና 2 ቀን የምናከብረው። መስከረም ላይ ደግሞ እንዴት መስከረም ሆነ ካልነ ደግሞ ይህኛው የወርሁ መስከረም የሆነበት ምክንያት ክረምቱ የመከራ የብሉይ ኪዳን ምሳሌ ነው። ለምን? በብሉይ ኪዳን መከራ ስቃይ ነበረበት። በክረምት ደግሞ መከራ ስቃይ አለው። በላይ ጀመጀሙ መብረቁ ነጎድጓዱ፣ በታች ጭቃው ጎርፉ ማዕበሉ። ይህም ሁሉ የአገሬ ገበሬ ታግሶ ችሎ፣ ይህም ሁሉ ታግሶ ምርቱን አምርቶ አዝዕርቱን ተክሎ አርሞ መስከረም ሲወጣ እሸቱን ያሸታል። እንግዲህ ቅዱስ ዮሐንስም በሰማዕትነት እግዚአብሔር መስክሮ ያ እርጉም ሄሮድስ አስቆርጦ የልጁን ልደት ለማክበር ሲል፣ የራሱን ልደት ለማክበር ሲል፣ ልጁን ለማስደሰት ሲል፣ ማለትም ያቺ የእንጀራ ልጁ ሄሮዲያዳ፣ የሄሮዲያዳ ልጅ እሷን ለማስደሰት ሲል የዮሐንስን አንገት ቆርጧል። እንግዲህ የራሳቸውን ልደታቸውን ሊያከብሩ የሰውን ደም የሚያፈሱ ሰዎች ብዙም በሀገራችን ላይ ይኖራሉ። እሱን ሆድ ይፍጀው፣ ሁላችንም ስለምናውቀው የሚደረገውን ነገር። ቅዱስ ዮሐንስ ግን ከእውነታ ወደኋላ አላለም። የወንድምህን ሚስት ልታገባ አይገባህም እያለ ያንን በዘመኑ የነበረውን ንጉሥ ሄሮድስን እየዘለፈ የወንድምህን ሚስት ልታገባ አይገባም፣ በግፍ የወንድሙን ሚስት ሊያገባ ብሎ ፈልጎ በአጸ ዝሙት ተነድፎባት በመልኳ ተማርኮ ያሰበበት ቀን ቅዱስ ዮሐንስ ከፊቱ ሂዶ የወንድምህን ሚስት ልታገባ አይገባህም ብሎ በመዝለፉ በዚህ ምክንያት አንገቱን አስቆርጦታል ሄሮድስ። እንዲሁ ሆኖ የሰማዕታት ሁሉ መጀመሪያ ሆኖ ዮሐንስ ተሰውቷል። በዚህ ወር እንግዲህ መስከረም የስቃይ የመከራ ወርህ ነው። ብሉይ ኪዳንም የስቃይ የመከራ ወርህ ነው። መስከረም ሲመጣ እሸቱ አሽቶ አደዩ ፈንድቶ አበቦች አሸብርቀው ሲታዩ ደስ ይላል። ብሉይ ኪዳንም አልፎ ኢየሱስ ክርስቶስ ነፃነትን ሲሰብክላቸው በዘመኑ የነበሩት ሰዎች በጣም ደስተኛ ነበሩ። ግማሾችም ቢተነኩሉትም እንኳን ብዙዎቻችን ግን ነፃ ወጠንበታል። በዚህም ምክንያት መስከረም ላይ እንዲሆን ተደርጓል አዲሱ ዘመን። በቀደም ዕለት አላዋቂዎች፣ አላዋቂያን፣ ኢምሁራን ወይም ደግሞ ያልተማሩ ሰዎች መስከረም ላይ መሆን የለበትም ሲሉ ሰምተናል። ሚስጥሩን የማያውቁ ናቸው፣ ወይም ወገበ ነጭ እንዳንላቸውም እንኳን አልሞከሩትም። ሚስጥሩን ለማሞክሮት ቢሆን ባገኙት ነበር፣ አልሞከሩትም። መጀመሪያውንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቁ ልጆቿ ግን በወቅቱ በጊዜው ተገኝተው በደንብ አድርገው ሚስጥሩን ፈትፍተው እነ ዶክተር ሮዳስ ታደሰ በደንብ አድርገው ነግረውልናል። ኮርተንባቸዋል። እናግዛቸውም ከጎናቸው አይዟችሁ ልንላቸው ይገባናል። በእውነቱ በየትኛው ዓለም ነው እንደዛው ቀመርን ቀምሮ አውጥቶ አውርዶ የሚያስረዳ ምሁር ማግኘት? ይኸውም ለኢትዮጵያ አስቡት እንግዲህ ኢትዮጵያ ላይ እንደዚህ አይነት ምሁር ልናበራታ ይገባናል። እና ቅዱስ ዮሐንስና መስከረም የሚመትበት ቀን በዚህ ይገናኛሉ። መስከረም ላይ መከራው ዘመን አልፎ ፀሐይ የሚወጣበት ነው። በቅዱስ ዮሐንስ በዓል ደግሞ ቅዱስ ዮሐንስ ደግሞ ያ መከራው ዘመን ብሉይ ኪዳን አልፎ ፀሐይ የጽድቅ ኢየሱስ ክርስቶስ የተወለደበት የሚሰብክበት ዘመን ስለነበረ ቅዱስ ዮሐንስና የዘመን መለወጫ መስከረምን በአንድ እንዲከበር ተደርጓል። እንግዲህ ለምን በመስከረም ይሆናል ቅዱስ ዮሐንስና እሱ በአንድ ላይ ለምን ይሆናሉ እያሉ የሚንገበገቡ ሰዎች ካሉም ወደ ጸበል ይግቡና ይጠመቁ፣ የያዛቸው መንፈስም ይለቃቸዋል። የዛሬ መርሃ ግብራችን እንግዲህ በዚህ እንጨርሳለን። አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ስለምታበረቱኝም እግዚአብሔር አምላክ በዘመናችሁ ያበርታችሁ። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ዘመነ ማርቆስ የደስታ፣ የሰላም፣ የመተሳሰብ፣ የንስሐ ዘመን ይሁንልን። በአዲሱ ዘመን ቅዱስ ዮሐንስ ንስሐ ግቡ የእግዚአብሔር መንግሥት ቀርባለችና ብሎ ስለሰበከ እኛም በአዲሱ ዓመት ንስሐ ገብተን ሥጋ ወደሙ የምንቀበልበት ዘመን እግዚአብሔር ያደርግልን። ሰላም ሁኑልኝ። መልካም በዓል።